ሰላም ተመልካቾቻችን፣ ዓለም ሸማች ሳምንቱን ጠብቆ ወደ እናንተ መድረስ ጀምረናል። መሀል መንገድ ላይ ነን።
አዎ፣ መሀል መንገድ ፍጥነት መንገድ ላይ ነው ያለነው። ወደ ሞጆ እየከነፍን ነው ያለነው። ሞጆ ምን አለ ለሚል ሰው አብሮን ተከትሎ ማየት ይችላል። ከአዲስ አበባ በጣም በቅርብ ርቀት ነው የምትገኘው ሞጆ። በጣም ምርታማ የሆነች አካባቢ ነች። የደረቅ ወደብ ማከማቻ ነች።
ልክ ነው።
ብዙ እንጥቀስ እንዴ?
ብዙ ነገር መጥቀስ እንችላለን።
እንበል።
አዎ፣ ዓለም ሸማቻችን በሞጆ ዛሬ ቆይታ ያደርጋል። የቀደም ሲል ከፍተኛ የመንግስት አመራሮች በቦታው ሄደው ለመጀመሪያ ጊዜ ማለት ይቻላል በዓለም አቀፍ ደረጃ አቮካዶ ኤክስፖርት ማድረግ ተጀምሯል። እንደ ሀገር ከኢትዮጵያ ክልሎች አንዱ የሆነች ኦሮሚያ ሞጆ አንዷ ነች። እዛ ሄደን ምን ይመስላል ስንል እንቃኛለን። አርሶ አደሮች እናገኛለን። ከችግኝ ማፍላቱ ጀምሮ እስከ ፍሬ እስከሚሰጥ ድረስ በምን ያህል መልኩ ከባለሙያዎች ጋር እየተያያዘ ነው የሚለውን እናያለን።
አዎ፣ ምናልባት የሚቀረን ኤክስፖርት የተደረገበት ሀገር መሄድ ብቻ ሊሆን ይችላል።
እንሄዳለን።
ሊሆን ይችላል። ያለውን ነገር ግን እናስቃኛለን። ምናልባት ይህ በዋናነት ዝግጅታችን ብዙ ተመልካቾች አሉና የተለያዩ አይነት ዘርፍ በተለያዩ ዘርፍ የተሰማሩ ተመልካቾች አሉንና ብዙ ሰው ወይም አርሶ አደሮችን ያነቃቃል ብለን ተስፋ እናደርጋለን።
ልክ ነው።
ተስፋ የሆነውን ምርትኛ እዛ ድረስ ሄደን እንጎበኛለን። አብራችሁን ሁኑ። ጉዞ ወደ ሞጆ።
ተከተሉ።
ቀደም ሲል መግቢያችን ላይ እንደጠቀስነው በሞጆ ከተማ ሎሚ ወረዳ ውስጥ ነው የምንገኘው። ይህ የችግኝ ጣቢያው ነው። እስኪ ከመሰረቱ ጀምረን ወደ እርሻ ወደ ማሳው እንሂድ ብለን አስበን ነው። ሰሞኑን በተለያዩ ሚዲያዎች እንደተከታተልነው የአቮካዶ ምርትን ወደ ውጭ መላክ እንቅስቃሴ ጀምረናልና እንተዋወቅ።
ስሜ አበራ ልገሳ ይባላል። የጉደቶ መስኖ ተጠቃሚዎች ህብረት ስራ ማህበር member ነኝ። እኛ በማህበር ተደራጅተን ያለነው በአሁኑ ሰዓት 13 አባል ነን። አራት ሴትና ዘጠኝ ወንዶች ነን። በዚህ ማህበር ውስጥ ያለነው ያው ስንደራጅ 10 ወንድና 10 ሴቶች ነበሩ። ያው ግማሾቹ ተንጠባጥበው የቀሩት ናቸው ማለት ነው።
Okay፣ የማያልፍ እንደዚህ የማይደርስ የመሰላቸው ማለት ነው።
አዎ፣ በቃ ብዙ challenge ኦች ነበሩት። እንትኑን ይህንን ውጤት መጠበቅ አልቻሉም። በዛ ምክንያት ተንጠባጥበው ያው የቀሩት አሁን 13 ላይ።
ምን ያህል ጊዜ ሆናችሁ እንደው ከጀመራችሁ? የስራ ሂደት ውስጥ ምን ይመስላል? እጽዋት ላይ ችግኝ አልፊ ነው፣ በዛ ላይ ደግሞ ተዳቅሎ ነው፣ አዲስ አሰራር ነው። እውቀቱንም ከማሸጋገር አንጻር እንዴት ነበረ መጀመሪያ
ያው እኛ ስንደራጅ መጀመሪያው በ CIG ነው፣ በ common interest group ተብሎ አንድ አይነት ደረጃ ላይ ያሉት ወጣቶችን ነው በመንግስት የተደራጀ ነው። ያንን ስንደራጅ ያው common interest ላይ ሁሉም ሰዎች እኩል እኩል በሆኑ የማይበላለጡ በአንድ ደረጃ ላይ ያሉ የኢኮኖሚ ደረጃቸው አንድ የሆነ ወንዶችም ሴቶችን ማቀላቅለን እዚህ ማህበር ላይ ለመጀመሪያ ጊዜ በዚህ በ2007 ችግኝ ጣቢያ መሰረትን እዚህ ቦታ ላይ ማለት ነው። So ይሄንን ችግኝ ጣቢያ ስንመሰርት ያው ወደ ዘመናዊ fruit nursery ነው መንግስት እንትን የተሰጠን። ያው መጀመሪያ ላይ ስንደራጅ ያው እንደዚህ የተመቻቹ ነገሮች አልነበሩም። ያው shed ኦች አልነበሩንም። በባህላዊ ነገሮች በሳጠራ የመሳሰሉት ነበር ስንሰራ የነበረው። ግን ያው መንግስት ትኩረት ባደረገበት በዚህ ችግኝ ጣቢያ ላይ አብዛኛውን ደግሞ በአቮካዶ ላይ እንደሚባለው ያው ለውጭ ገበያ አቮካዶ በአሁኑ ሰዓት ተፈላጊ ስለሆነ እንደዚህ አይነት ችግኝ ጣቢያዎች ከተስፋፉ ያው ከዚህ ወደ ገበሬዎች የሚሄድበት ያው ይሄ መነሻ ነው። ይሄ ችግኝ ጣቢያችን መነሻ ነው። ከዚህ ችግኝ ጣቢያ ወጥቶ ገበሬ ማሳ ላይ የሚተከል ማለት ነው። ያው ዋናው ነገር እዚህ ነው። ይሄ የልብ ምቱ እዚህ ነው ያለው።
የልብ ምቱ እዚህ ነው ያለ።
ያው ይሄ ትኩረት ይፈልጋል። ያው ብዙ እንትኖች አሉት። አቮካዶ ስራ ያው ጥንቃቄ ይፈልጋል። ቢያንስ ያ አቮካዶ እንደዚህ አድርጎ ስናይ በአንዴ የመጣ አይደለም። ቢያንስ አንድ አመት ልፋት አለ። የአንድ አመት ልፋት ነው ማለት ነው። ይሄን ውጤት ለማግኘት አንድ አመት ልፋት ነው። ከዝግጅቱ ጀምሮ ብዙ እንትኖች አሉ፣ ግን እንደዚህ success ለማድረግ አመት ይፈጃል። ያንን አመት ደግሞ ስጠብቅ ያው መጨረሻ ላይ ውጤቱም ስላለ
ትዕግስትና ተስፋው ያስፈልጋል። አዎ። ምን ያክል በጣም ብዙ ችግኝ ያላችሁ በቁጥር ማወቅ ይቻላል?
እኛ ያው በየአመቱ በእቅድ ነው የምንሰራው። እቅድ አሁን ዘንድሮ እቅዳችን 87,500 ነው ችግኝ።
87,000።
500 success ለማድረግ ማለት ነው። የሰራ ነው። አሁን ዘር መደብ ላይ አፍሰን እየሰራን ያለ ነው 120,000 ችግኝ ነው በመደብ የሰራ ነው ማለት ነው። ያ 120,000 ሁሉም success አይሆንም፣ fail የሚሆኑ ከውስጡ ስላሉ ግን ያ እንትን ብሎ 87,500 እናደርሳለን የሚለውን እቅድ ይዘን እየተንቀሳቀስን ያለ ነው። ይሄንን ደግሞ ስናደርግ መንግስት ገበያን አፈላልጎ ከዚህ በፊት ያው ብዙ የገበያ ችግር የለብንም። ከመንግስት ጋር የተሳሰረ ነገር ነው።
ትልቁ ነገር ደግሞ እሱ ነው።
ግን አሁን በብዛት ስንሰራ ደግሞ እንደ ብዛታችን አይቶ ማለት ነው ያንን ገበያ ላይ እንደሚሰራ ነው እኛ እንትን ማለት እንፈልገው።
በጣም ቆንጆ። እንግዲህ አድካሚ ነው ከመደብ ጀምሮ። እንዴት ነው እስቲ የአተካከል አንድ አቮካዶን ለማዳቀል የሚሄደው ርቀት ምን ያህል?
አዎ፣ ብቻውን የተዳቀለች ትመስለኛለች። እስኪ ታሽጋለች።
አዎ፣ ይሄ የተዳቀለ አቮካዶ ነው። ያው ይሄ አቮካዶ መጀመሪያው እንደተባለ rootstock አለን። ገና አንድ አቮካዶ ለመዳቀል ሲደርስ ምን አይነት እንትን ይፈልጋል ካል ቢያንስ አንድ አቮካዶ ለማዳቀል ቢያንስ የእርሳስ ያህል ውፍረት ወይ የእስክሪብቶ ያህል ውፍረት ሊኖረው ይገባል ነው የሚባለው።
ሊኖረው ይገባል።
ያንን አቮካዶ ለማዳቀል ደግሞ ያው መጀመሪያ ላይ ያንን የእርሳስ ያህል መጠን ካለው ያንን አቮካዶ ዘሩን ኬት ነው የምናመጣው ነው አሁን የምናዳቅልበትን ሳይሆን ኬት ነው የምናመጣው የሚባለው ነገር ነው። ያው እኛ ለጊዜው አሁን በሰፊው
ተገኝቷል። ይሄ ያልተዳቀለ ነው።
ይሄ ያልተዳቀለ በሰፊው አሁን ግቢያችን ላይ ራሳችን በ mother tree scion ራሳችን ለመዛት ባለን ማሳ ላይ mother tree ን እየተከልን ነው እና ዛፎችን ማለት ነው። ያ ለምን ያስፈልገናል? ያው ሌላ ከገበሬዎች ጋር ሄደን የተለያዩ አካላት ጋር ሄደን የምንገዛውን ቀንበጥ እዚሁ ጋር ወጪ ይቀንስልናል ማለት ነው። So ያንን እስከምንችል ማለት ነው። አሁን እኛ ቀንበጦቹን ከየት ነው የምናገኘው ስንል scion አሁን ከዚች እዚች ላይ የተሰካችው ነገር scion ነች፣ ቀንበጥ ነች። ቀንበጧን ከየት ነው የምናመጣው ሲባል ማለት ነው። እቺ አሁን rootstock ተዘጋጅታለች። ይሄ ይቆረጣል። ይሄ ግንዱ ብቻ ነው የሚቀረው። ይሄ ይጣላል ማለት ነው።
ይሄ ሀገር ውስጥ local ይሄ
Local ነው። አዎ፣ ይሄ ግንዱ local ነው። እቺኛው ትቆረጣለች ከዚህ ይሄ ጠፊ ነው። ከዛ በኋላ ከዚች በታች 40 ሳንቲም ላይ ቆርጠን ነው። ከዛ በኋላ እቺኛዋን ቀንበጥ መጀመሪያውንም ያው እኛ እንደ ወረዳችን የአቮካዶ cluster ተሰርቷል።
እቺ ቀንበጥ?
እንደ ወረዳችን ማለት ነው። ቀንበጡን ለማግኘት ማለት ነው። አሁን እንደተባለው ከዚህ ማሳ ላይ የዛሬ 3 ዓመት 4 ዓመት የወጡ አቮካዶዎች አሉ ገበሬዎች ማሳ ላይ ማለት ነው። ከዛ ሄደን አይተን ውሃ መጠጣቱን አለመጠጣቱን እናያለን እዛ ገበሬዎች ጋር ሄደን ማለት ነው። So ያንን ካየን በኋላ ያው ቀንበጥ አለው የለውም የሚለውን ነገር አይተን ያው ገበሬዎችን ጠይቀን ገበሬውም ደግሞ
ስልጠና ወስዳችኋል ማለት ነው። በአጠቃላይ?
ስልጠናውን ወስደናል። በተገቢ ነው ስልጠናውን የወሰድነው። ከዛ በኋላ ገበሬው ደግሞ ከኛ የሚጠቀመው አለ፣ ገዝተን ነው፣ ነፃ ይሰጠናል። ከገበሬው ላይ እንገዛለን።
ስለዚህ circle ነው። ከዛ ገዝታችሁ ታመጣላችሁ፣ እዚህ በዘመናዊ መንገድ ችግኝ ታፈራላችሁ፣ መልሳችሁ ለአርሶ አደሩ ትሰጣላችሁ።
እዚህ በዘመናዊ ለአርሶ አደሩ እንሰጣለን። ያው ሁለታችንም ማለት ነው። እነሱ ከኛ ይጠቀማሉ፣ እኛ ደግሞ ከነሱ እንጠቀማለን ማለት ነው።
ተጠቃሚ ናችሁ። በጣም ደስ ይላል። በጣም እናመሰግናለን። እጅግ በጣም ሰፊ ነው። እንደዚህ ከምግብ ራስን መቻል ከሚለው ሀሳብን ባለፈ በስራ ራስን መቻል የሚያመጣ ነውና ለስራ ፈጠራውም ትልቅ እገዛ ያደርጋል አይደለ?
በጣም በጣም።
አዎ።
እንግዲህ አቮካዶ ዓለም ላይ ከፍተኛ ኤክስፖርት የሚያደርጉ ሀገራት አሉ። ከፍተኛ ተጠቃሚ ያለው እጽዋት ነው። ይገርምሻል፣ ያው መነሻው ተብሎ የሚታወቀው አቮካዶ ሜክሲኮ ነች። ላቲን አሜሪካኖች በዚህ ኤክስፖርት በማድረግ በጣም የታወቁ ናቸው። እነ ሜክሲኮ፣ ፔሩ፣ ቺሊ የመሳሰሉ ሀገራት፣ ኮሎምቢያን የመሳሰሉ ሀገራቶች ከፍተኛ ኤክስፖርት አድራጊ ሀገራቶች ናቸው። ተቀባዮች ደግሞ እነ ፈረንሳይ፣ ስፔን፣ ጃፓን የመሳሰሉ የአውሮፓ ሀገራቶች ከፍተኛ ምርት በአመት የሚቀበሉ ናቸው። ከአፍሪካም ኬንያና ሳውዝ አፍሪካ ከፍተኛ ምርት በአመት ይልካሉ። ኬንያ ባሳለፍነው አመት ብቻ ከ160 ሚሊዮን ዶላር በላይ አግኝታለች። በዚሁ በአቮካዶ ሜክሲኮ ከ1 ሚሊዮን ከ1.2 ሚሊዮን ቶን በላይ በአመት ኤክስፖርት ታደርጋለች።
በጣም ትልቅ ብር ነው።
ከፍተኛ ገንዘብ የሚንቀሳቀስበት አካባቢ ነው የአቮካዶ ምርት። ይህንን ነው እንግዲህ ሀገራችን ለመከተል፣ ለመላክ፣ ለመቀላቀል እየጣረች ያለችው።
አዎ፣ እኛ እንደሚታወቀው ምቹ ምህዳር አለን። አቮካዶን ለማብቀል ሰፊ መሬትና ብዙ አቅሞች አሉንና እንደዚህ አይነት አቅሞችን ደግሞ አብሎ በማጎልበት የዚህ የመሰሉ የችግኝ ጣቢያዎች አስፈላጊዎች ናቸው።
ልክ ነው ከተፈጥሮ ጋር እንደዚህ ደግሞ ስራ ሲገናኝ የሚያስደስትም ይመስለኛል። በእርግጥ ተነሳሽነት ይፈልጋል። ቀደም ሲል ብዙ ነበራችሁ። አሁን ትዕግስትና ተስፋ ያደረገው ጸንቶ ቆይቷል፣ የችግኙም አፈራር እንደዛ ነው።
እዚህ ደርሷል።
ትዕግስት ይፈልጋል። ከዛ ፍሬው ምንድነው የበዛ ነው እና ይበል የሚያሰኝ ጥሩ ስራ እየሰራችሁ
በጣም እናመሰግናለን አበራ።
እኛም እናመሰግናለን። ያው ይህንን ውጤታችንን ደግማችሁ እንድታዩ ደግሞ
እሺ
እንመጣለን፣ አይቀርም፣ በደንብ እንመጣለን። እሺ፣ እናመሰግናለን። ተመልካቾቻችን እንግዲህ ዓለም ሸማችን በመከታተል ነው ያላችሁት። በሞጆ አካባቢ ሎሜ ወረዳ ውስጥ ነው ያለ ነው። ይህ የመጀመሪያው የችግኝ ማፍያ ጣቢያው ነው። የተለያዩ በዚህ መንገድ የተዘጋጁ ሰፋፊ የችግኝ ጣቢያዎች አሉ። ይሄን እንደ ማሳያ ስላሰብነው ነው። ከዚህ ተነስተን ደግሞ ፍሬው እስኪያፈራ ድረስ፣ ኤክስፖርት እስኪደረግ ድረስ ያለው ምን ይመስላል የሚለውን ነገር ለመቃኘት እንሞክራለን።
አብራችሁን ቆዩ። ምንድን ነው ሞጆ ከተማ ሎሜ ወረዳ ውስጥ እንገኛለን። አርሶ አደሮች ጋር እንሄዳለን። ኤክስፖርት ያደረጉ ማድረግ የጀመሩ አርሶ አደሮች አሉ። በክላስተርም የተደራጁ አርሶ አደሮች አሉ። ከመንግስት ጋር አብረው በመሆን ምን ላይ ደርሷል የሚለውን እየቃኘን ለተመልካቾቻችን እናደርሳለን።
አብራችሁን ሁኑ። ዓለም ሸማች ነው። እጅግ በጣም የሚያምር ነው። የአቮካዶ ደን ነው።
በጣም ያምራል።
በጣም ያምራል። ነፋሱም ደስ ይላል። አዎ፣ በጣም በተለይ ደግሞ ረጃጅም ሲሆን እጅግ የሚያምር ነው ይመስለኝ።
በጣም ከዚህ የበለጠ አዎ ያምራል።
ቁመቱ ከፍ ሲል ተመልካቾቻችን ዓለም ሸማችን ነው በመከታተል ላይ ያላችሁት። በሞጆ ሎሜ ወረዳ አካባቢ ነው የምንገኘው። በአቶ አሸናፊ አያሌው ማሳ ውስጥ ነው የምንገኘው። በቅርቡ ሀገራችን ኤክስፖርት ማድረግ ጀምራለች። እንግዲህ እሳቸው ደግሞ አንዱ አርሶ አደር ናቸው። እንኳን ደስ አላችሁ ነው የሚባለው፣ ሰው ልፋቱን ሲያገኝ አይደለም?
አሜን አሜን።
መቼ ጀምራችሁ ነው መላክ የጀመራችሁት? በቅርቡ?
Almost 15 ቀን ሆኖታል አሁን ከላክነው። ሌሎችም ከኔ ጋር የነበሩ ስምንት ገበሬዎች ናቸው ለኤክስፖርት ደረጃ የደረሰላቸው። ከነሱ ጋር ተጨምሮ ነው ወደ ለመጀመሪያ ጊዜ ኤክስፖርት ወደ ስፔን ሀገር የላክነው ማለት ነው። Result ኡም ደግሞ ጥሩ result ነው። ሌላ ጨምሮልን ብሎ ሌላ result ልኮልናል። ይሄም ትልቅ ተስፋ የሚሰጥ እንትን ነው።
እንደው አስባችሁት ነበር ለአሁን ጊዜ ደርሰን እንደዚህ ወደ ውጭ ሀገር እንልካለን ብላችሁ አስባችሁ ነበረ? ገና ከዘሩ ጀምሮ ሲመጣ በሂደቱ የነበረው?
በወቅቱ ባለሙያዎች ይህንን ጉዳይ ሲመክሩን እውነት ይሄ ነገር እንዴት ነው? እኛ የለመድነው ሌላ እርሻ ነው፣ ጤፍና ስንዴ ነው የለመድነው። ይሄ ነገር ይሳካል ብለን ስናመነታ ነበረ። More ይሄን ስራ ስንጀምር ከሶስት ሰው ያልበለጠ ገበሬ ነበር እኛ ላይ እንትን ያደረገው። የፈለገ ነገር ይምጣ ብለን እኛው በ confidence ይህን ስራ ውስጥ ገባን። ስንገባ በባለሙያ ምክር ይህን ነገር ሰርተን ለዚህ በመብቃታችን ራሱ ዛሬ ላይ ስናየው ለኛ ሌላ ነገር ነው። ሌላ ተጨማሪ መሬት ኖሮ ይሄ ከዚህ የበለጠ እድል ባገኝ እንደ ኦሮሚያ አይደለም እንደ አገሪቷ ሌሎች አውሮፓ ሀገሮችን፣ ሌሎች አሜሪካ ላይ የሚያዩት ገበሬዎችን ማስናቅ እንደምንችል፣ ከነሱ የበለጠ መስራት እንደምንችል ነው የሚታይ አሁን ላይ ማለት ነው።
በየአመቱ የሚገኘውን ስንዴ ትቶ በ3 አመት አንዴ ጠብቆ ኤክስፖርት ላደርግ እችላለሁ ወይ ብሎ አምኖ መግባት ትልቅ ነገር ነው። ሌሎች የማሳመን ይሄ ከባለሙያ ጋር የነበራችሁ ቅርርብ፣ ትስስር ምን ይመስል ነበረ?
ከባለሙያ ጋር specially ከ ETA ዎች ጋር፣ agricultural transformation agency ዎች ልክ እንደ ራሱ ማሳ ነው ከኔ ጋር ቀን በቀን መጥቶ ሲከታተል የነበረው። እውነት ለመናገር ለነሱ ትልቅ ምስጋና አቀርባለሁ። እንዲሁም የግብርና ባለሙያዎቹን እንደ ራሳቸው farm ወይንም እንደ farm እንደ ራሳቸው ማሳ የኔ ነው ብሎ የኔነት ስሜት ተሰምቷቸው ከኛ ጋር ሌሊትና ቀን እንትን ስለሆነ ይሄንን ለዚህ ደረጃ ሲያበቁ ነበር።
የነበሩ ሰዎች ናቸው።
አሁን የማህበሩ ፕሬዝዳንት ነህ። ምንድነው የሚባለው ማህበራችሁ?
ማህበራችን ሁንዳኦል ይባላል። ሁንዳኦል Vegetables and Eat Fruits Cooperative Marketing ነው የሚባለው።
እሺ፣ አሁን በሱ በማህበሩ አማካኝነት ነው ቀጥታ የምትሄዱት። እስኪ የእሱን ሂደት እስኪ ያውሩኝ።
ቅድም እንደነገርኩሽ አሁን ምንድነው ይሄን ነገር ስንጀምር በሶስት ሰው ነው ጀመርነው። ከሶስት ሰው አሁን በ cooperative ስር ያለው 54 ሰው አለ እኛ ጋር member ሆኖ አቮካዶ አምራች ሆኖ ማለት ነው። ገና የሚመጡም ደግሞ አሉ። Almost የኔን እርሻ ጨምሮ አሁን እዚህ cluster area ወደ 100 በላይ ሄክታር ነው ያለው። Cooperative ደግሞ ጥቅሙ ምንድነው? አንድ አይነት ስልጠና፣ አንድ አይነት የገበያ ትስስር፣ ገበያን ሰብረን ለመግባት ስለሚረዳን ለዚህ አንጻር ነው የ cooperative ጥቅሙ።
ማህበሩም እየሰፋ መሄዱ አይቀርምና እንደ ሀገርም እንደ አርሶ አደርም በህይወታችን ላይ እንደ ሀገርም በኢኮኖሚው ላይ ምን አይነት ለውጥ ያመጣል ብሎ ያስባሉ?
እንደ አገር ስናስበው በጣም ለውጥ ያመጣል። ይሄን ስራ እንደጀመር ነው ሳንሰላች ወይንም ደግሞ ይሄንን አየን ብለን መዘናጋት ሳይሆን የበለጠ ገና እቺ ጅምር ናት እንጂ አልተሰራበትም። ብዙ እንደምንሰራና የተሻለ ስራ እንደምንሰራ እና ለአገር ደግሞ ምንድነው አንደኛ አገር የምንዛሪ ችግር አለባት። ይሄ ኤክስፖርት ስታደርግ ምንዛሪ ታገኛለህ። በዛው ሌላ ነገሮችን ማምጣት ይቻላል። ስለዚህ ያ ስለሆነ እንደ አገር ትልቅ ተስፋ አለው። ይሄ ትልቅ ተስፋ አለው። አንደኛ በምግብ ዋስትና ራሳችን እንድንችል፣ አሁን ስንዴ ማምረት ከቻል፣ አቮካዶም ማምረት ከቻል፣ ስንዴና አቮካዶን ስታገናኝ ይሄን በልተን መኖር እንችላለን። ስለዚህ ተስፋ ነው። ስለዚህ የምግብ ጥያቄ ነገ አናነሳም ማለት ነው። ሀገራችን ላይ ከውጭ የሚገባው ስንዴ ይቆማል ማለት ነው።
ብዙ ጊዜ አሁን እንደዚህ አይነት ስራዎች ቡናን ስንመለከት ጥሬውን ነው የምንልከው። የሆነ ነገር ስንመለከት የራሳችንን እንዳለ እንወስድና እናስረክባቸዋለን። እነሱ process አድርገው ያመጡልናል። አሁን ግን አንድ step ከፍ ለማድረግ እዚህ የሚገነባ ነገር አለ። የእሱን ሀሳብ ለተመልካቾቻችን እስኪ ገልጹ።
አዎ፣ አሁን አገራችን ውስጥ ምንድነው የተለመደው? በርካሽ እንሸጣለን የሀገራችን ምርት፣ ከዛ ደግሞ በውድ እንገዛለን ማለት ነው። ይሄንን ለማስቀረት ራሴ process ለማድረግ ብዬ እኔ አሁን ለምን ጥሬውን ከሚሸጥ ሌሎች ገበሬዎች አቅም የሌላቸው ገበሬዎች አሉ። እዚሁ አሁን የ local market ኡን ራሱ እንትን ለማድረግ ያው ፋብሪካ ወደ 76 ሚሊዮን አካባቢ የሚፈጅ ፋብሪካ እየገነባው ነው።
ደስ ይላል በጣም።
ስለዚህ ካሁኑ ነው ዝግጅቱ፣ ካሁኑ ነው። ምክንያቱም ነገ ይሄ ምርት አሁን ላይ ትንሽ ስለሆነ ነው። በሚቀጥለው አመት ግን በጣም መሸጫ ቦታ ነው የምናጣው። ስለዚህ process ማድረግ አለ። ምንድን ነው ካሁኑ የማንዘጋጅበት ብዬ አሁን እየተዘጋጀሁበት ነው። ያ ማለት ነገ የእኛ ምርት እንደፈለገ ሌላው ደላላም የምንለው ዋጋ ላይ ቆርጥልን አይችልም። ምክንያቱም ይበላሽብናል የምን ነገር የለውም። Process ተደርጎ stock ይደረጋል ማለት ነው። ይሄን ይመስላል።
ያው በጣም ደስ ይላል። የግብርና ስራ ስንመለከት እምነትን ይጠይቃል፣ ተስፋን ይጠይቃል አይደል? እናንተ የዛሬ 3 አመት አምናችሁ የስንዴ ማሳችሁን ለዚህ ባትሰጡ በእርግጠኝነት 3 አመት ዝም ብላችሁ ነው የጠበቃችሁት፣ ነገ የተሻለ ነገር ይመጣል ብላችሁ። ስለዚህ ሌሎችም አርሶ አደሮች በዚህ ብቻ መገደብ የለበትም። በስፋት ሲመረት እንደ ሀገርም ብዙ ለውጥ ሊያመጣ ይችላልና ከባለሙያዎችን መስማት እንዲሁም ደግሞ መንግስት ደግሞ ወርዶ በተለያየ አመች በሆኑ ሁኔታዎች ሁሉ እንዲሰራ ምን መደረግ አለበት ብለው ያስባሉ?
ምንድነው መደረግ ያለበት? አሁን ሰው አቮካዶ ለአቮካዶ ብቻ ማሳ intercrop የምንለው ነገር ተጨማሪ ውስጥ ለውስጥ ሌላ እህሎች መዝራት እንደሚችል አመላካች ነው። ስለዚህ ይሄን እያደረገ ቁርጠኝነትን ይጠይቃል፣ ትዕግስትን ይጠይቃል የእርሻ ስራ። ስለዚህ መድከም፣ አንድ ነገር ሳይደከም ምንም እንደማይገኝ ስለሚታወቅ መድከምን፣ ተስፋን፣ በቃ ለዓላማ ታማኝ መሆንን ነው የሚገልጸው የሚያስፈልገው። ያለምሽውን ዓላማ ታማኝ ሆነሽ ለወደፊቱ የማይደረስበት ምክንያት የለም፣ ይደረስበታል።
ጅምሩ ጥሩ ነው። በመንግስት በኩል አርሶ አደሮችን ማበረታታት፣ ሌሎች አካባቢ በስፋት እንዲሰራ አቮካዶ ብቻ ላይሆን ይችላል፣ እንደየአካባቢው የተለያዩ ውጤቶች ሊሰጡ የሚችሉ ቦታዎች አሉና ተጠንቶ በደንብ በግብርናው ዘርፍ እንዲሰራ ምን ማድረግ አለበት ብለው ያስባሉ?
መንግስት እውነት ለመናገር ከሆነ አሁን ከዚህም በፊት ለእርሻ ትኩረት አለመስጠት ራሱ ይሄን ዛሬ ላይ የውጭው ጫና ራሱ እኛ ላይ እንዲወርቅ አድርጓል። ያንን ይሄን ጫና ለመቋቋም መንግስት የበለጠውን ከዚህም በፊት የበለጠውን ለእርሻ ትኩረት ሰጥቶ ገበሬውን በደንብ ስልጠና ሰጥቶ የተለያዩ አገር እንኳን ያሉት አሁን አጋጣሚ ወደ ኬንያ አካባቢ አይቻለሁ። እኔ በግሌ ነው የሄድኩት። እነኚህ ገበሬዎች የውጭውን ተሞክሮ ራሱ አሳይቶ ወደዚህ አምጥቶ የበለጠ ስራ እንዲሰሩ መንግስት ብዙ ስራ ይጠበቅበታል። ሁለተኛ ገበሬን እንትን ለማድረግ በጣም በጣም መንግስት ማበረታታት አለበት። አሁን እንደነገርኩ ከሆነ ይሄንን ደላላን ማስቀረት መቻል አለበት። አሁን ማዳበሪያ፣ ዳፕ፣ ዩሪያ ስትፈልጊ በወቅቱ አታገኝም። እሱም ከደላላ እጅ ነው የሚገኘው። ይሄን ሁሉ መንግስት ሊሰራበት ይሄን ማስቀረት መቻል አለበት። ገበሬን ከሩቁ እንደ መሸሽ ሳይሆን አጠገቡ ቆሞ ምንድን ነው የሚረዳ ችግር ምንድን ነው የብድር እንትኖቹ ማመቻቸት አለበት ለገበሬ። ይሄ አሁን ይሄን አስይዞ ይሄን አይቶ አሁን ባንክ ቢያበድረኝ ምንም አይደለም፣ ይኸው ምርት ይሰጣል፣ ነገ መክፈል ይችላል። ይሄንን መንግስት አይቶ ብቻ መሄድ ሳይሆን በቃ የማይቋረጥ ገበሬን መደገፍ መቻል አለበት።
ቅድም ስለ ኬንያ ወራሊ በግብርናው ዘርፍ ነበር የሄድከው? ምናልባት የተሻለ ተሞክሮ ካለ
አዎ፣ እኔ በግብርናን ለማየት ነው የሄድኩት። እኔ በግሌ ነው የሄድኩት።
እሺ።
ስናየው የሚገርምሽ ነገር አንገናኝም። አፈራችን ግን ምቹ ነው። ከነሱ የተሻለ አፈር ነው ያለነው። ከነሱ የተሻለ ውሃ ነው ያለነው። ነገር ግን እኛ ስላልሰራን ብቻ ከሌሎች አገር እነሱ አሁን በልጦናል። ኬንያ እኛን ትበልጣለች። ያየሁት ነገር ስለሆነ ማለት ነው። ስላልሰራን ነው የተበለጥነው። ብንሰራ ኖሮ ውሃ ስንቆፍር ውሃ እናገኛለን። አፈራችን ደግሞ ከምንም ከምንም የትኛው አገርም አይወዳደርም። ምቹ አፈር ነው ያለነው። የፈለግሽውን ስትሰጪ የሚሰጥ አፈር ነው ያለነው። ስለዚህ ስላልሰራንበት ነው። ለዛ ነው እዛ ሄጄ ያየሁት።
ምን አነሳሳ ኬንያ ለመሄድ?
ለዚሁ በቃ ምክንያቱም ከኛ ሀገር በላይ ኤክስፖርት አቮካዶ ታደርጋለች ተብሎ ስለሚወራለት ነው። ኬንያ ሄጄ አየሁት። ግን እኛ ብንሰራበት እንበልጣለን። ለአሁን ግን ኬንያ እኛን ትበልጣለች።
ቁጭት ፈጥሯል ይሄ ነገር።
ቁጭት ውስጤ ላይ ቁጭት ፈጥሯል። ይሄ ነው።
በጣም ደስ ይላል። አመሰግናለሁ። መልካም የስራ ዘመን እንዲሆን እመኛለሁኝ። እንግዲህ ከዚህ በላይ ደግሞ ሰፍቶ ፋብሪካውም ተከፍቶ ስራ ላይ ውሎ ለሀገራችን ብዙ የሚጠቅም ዘርፈ ብዙ ነገሮች ይኖራሉ ብዬ ተስፋ አደርጋለሁኝ። መልካም የስራ ዘመን።
አሜን አሜን። እናንተም እናከብራቸዋለን።
እናመሰግናለን።
እሺ፣ thank you።
ተመልካቾቻችን አለም ሸማችን ነው በመከታተል ላይ ያላችሁት። በአቶ አሸናፊ እርሻ ውስጥ ነው ያለ ነው። በጣም እጅግ ብዙ አቮካዶ ዛፎች አሉ። በ3 ዓመት ውስጥ ተዘርተው አሁን ቀደም ሲል እሳቸው እንደገለጹት የምስራች ወይም ደግሞ የመጀመሪያውን ፍሬ በጥሩ ሁኔታ ማግኘት ችለዋል። ከዚህ በኋላ ደግሞ የተሻለ መንገድም ይኖረዋል ተብሎ ይታሰባል። በዚሁ ግቢ ውስጥም ወደፊት ይሄንን ምርት በደንብ process አድርጎ አንድ እሴት ጨምሮ ለገበያ ለማቅረብ ካሁን ጀምሮ የፋብሪካ ዝግጅት ተደርጓልና በጣም ይበል የሚያሰኝ ነው። እንደዚህ አይነት ራዕይ ያለው አርሶ አደር ሲኖር በብዙ መንገድ ሀገራችንን ማቅናት ይቻላልና እጅግ በጣም ደስ ያሰኛል። ወደ ስቱዲዮ መለስ ብለን አንድ ፕሮግራም ተከታትለን ተመልሰን እንገናኛለን። ትዝታ የምታዘጋጅልን ፕሮግራም ነው። ቆይታችሁ ከኛ ጋር ይሁን። ሞጆ ሎሚ ወረዳ ውስጥ ነው የምንገኘው። አብራችሁን ሁኑ።
ተመልካቾቻችን፣ ከጊዜ ወደ ጊዜ እየጨመረ የመጣውን የኑሮ ውድነት ታሳቢ በማድረግ ሸማች ህብረት ስራ ማህበራት በ11ዱም ዩኒየኖች በተለያዩ ሸማች ህብረት ስራ ማህበራት ሱቆች አማካኝነት የግብርና ውጤቶችንና የኢንዱስትሪ ምርቶችን በቅናሽና በተመጣጣኝ ዋጋ እያቀረቡ መሆኑ ይታወቃል። በትላንትናው ዕለትና ከ2ና ከ3 ቀን በፊት ደግሞ ከአርሲ ዞን ሽንኩርትን ቀጥታ ከማሳው ላይ ወይም ደግሞ ከአርሶ አደሩ በተመጣጣኝ ዋጋ እያመጡ ለአዲስ አበባ በተለያዩ አካባቢዎች እያከፋፈሉ ነው የሚገኘው።
ከእነሱ ቀጥታ ገበሬና አምራቹና ሸማቹ በጋራ በማገናኘት ነው እንደዚህ ጥራት ያለው ምርት በተመጣጣኝ ዋጋ አምጥተን እዚህ በመኪና የምንሸጠው። በመኪና ብቻ አይደለም እየተሸጠ ያለው፣ በየወረዳው ባሉ ህብረት ስራ ማህበራት የሱቆች ማለት ነው፣ የሸማች ሱቆችም አሁን ብትሄዱ እየተሸጠ ያለበት ሁኔታ ነው ያለ።
በአዲስ አበባ ከተማ በተለያዩ አካባቢዎች ላይ እየተሸጠ ያለው ሽንኩርት ከሰሞኑ በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራው ልዑክ በኦሮሚያ ክልል በአርሲ ዞን በአርሶ አደሮች ማሳ ላይ ተገኝቶ ጉብኝት ካደረገ በኋላ የተፈጠረ ትስስር መሆኑ ተነግሯል።
ሸማች ህብረት ስራ ማህበራት ደግሞ ከመንግስት ጋር ተነጋግሮ ቀጥታ ቦታው ላይ ተገኝቶ ኦሮሚያ ክልል አርሲ ዞን ቀጥታ ከአርሶ አደሮች ጋር ተነጋግሮ ትስስር በመፍጠር በዚህ መልኩ ከ290 በላይ ኩንታል አሁን ላይ በመጀመሪያው ዙር እንዳስገባና በቀጣይነትም ከ500 ኩንታል በላይ ለአዲስ አበባ ነዋሪዎች ሽንኩርት አስገብቶ በየመኪናው ተደራሽ እንዲሆን ለነዋሪዎች እንደሚሰራ ነግሮናል።
292 ኩንታል ሽንኩርት በአምስት መኪና ነው የመጣው። ስለዚህ ይህም ሽንኩርት በየቦታው በ10ሩ ክፍለ ከተማ ካሉት በአምስቱ ክፍለ ከተማዎች እንደዚህ በየቦታው center በሆነ ህብረተሰቡ ተጠቃሚ እንዲሆን በማድረግ ከገበያው በጣም በቀነሰ ዋጋ አሁን በሰልፌው እንደምታዩ በደስታ እየወሰዱ ነው ያሉት።
ያነጋገርናቸው ነዋሪዎች እንደነገሩን በየአካባቢያቸው 30፣ 35 እና ከዛም በላይ ሽንኩርት እንደሚሸጥና እንደዚህ በመኪና ላይ ግን ከመስሪያ ቤት ሲመጡ ወይም ደግሞ እግረ መንገዳቸውን በተመጣጣኝ ዋጋ እያገኙና እየገዙ መሆኑን በዚህም ደስተኛ መሆናቸውን ነግረውናል።
32 ብር፣ 33 ብር፣ እስከ 35 ብርም የሄደበት ጊዜ ነበረ። አሁን ግን እዚህ መጥቼ በ19.50 እየገዛው እገኛለሁ።
ከመንግስት ስራ እየወጣው ነው የነበረው። አሁን ከመንግስት ስራ ወጥቼ በሽንኩርት ገዝቼ ነው አንዱን ኪሎ በ19 ብር ከ50፣ ከሰፈር 35 ብር 40 ብር ድረስ ነው። ካለው የኑሮ ውድነት ጫና አንጻር፣ ከቤት ኪራይ እና ከሌሎችም አንጻር፣ አዲስ አበባ ውስብስብ የሆነ ኑሮዎች ስላሉበት ከእሱ አንጻር በየቦታዎቹ በ free market ወይ በእንደዚህ በአነስተኛ ዋጋ መሸጡ ምናልባትም የተለያዩ የመንግስት ስራዎችን ሆነ የግል ስራዎችን ያለ ሀሳብ ለመስራት ጠቀሜታ ይኖረዋል።
ተስፋ ብርሃን ሸማች ስር 9 ሱቆች አሉን። ግን ይሄንን ነገር የምናከናውነው በዋናው መጋዘናችን በዋናው ሱቅ center ማዕከል ላይ ነው። እዛም እየተሸጠ ነው ያለው፣ ሽያጩ እየተከናወነ ነው ያለው። ሽንኩርት ደግሞ በባህሪው ቀን ከቀን እየቆየ በሚሄድበት ጊዜ ኪሎም ይቀንሳል፣ የሚበላሽም ነገር ስለሆነ ለህብረተሰቡ በግላጭ ወጥቶ እንዲከፋፈል አድርገናል። እስካሁንም እንግዲህ ወደ 60 ኩንታል እንትን ብለናል። እዚህም እንደምትመለከቱት ወደ 30 አካባቢ ኩንታል አምጥተን almost እየጨረስን ነው ያለነው። ይሄ ነገር ደግሞ ነገም ይቀጥላል። Access ኡ ስላለ፣ በመጋዘናችን ውስጥ ስላለ፣ ለአካባቢም ነዋሪም እንደዚህም በአካባቢ ለወተን ነገ ደግሞ እንደምናወጣ እርግጠኛ ሆኜ ነው የምናገረው።
ነዋሪዎችም ይህ የሽንኩርት ፍላጎት ደላላ መሀል ላይ እየገባ ዋጋውን እያናረ በመሆኑ ቀጣይነት ኖሮት ቀጥታ ከአርሶ አደሩ ትስስር በመፍጠር በዚህ መልኩ እንዲቀርብላቸውም ጠይቀዋል።
ሶስት አራት ደላላ እየመጣ ከዛ ከገጠር ጀምሮ እየተንከባለለ ገበሬው እንኳን ያላገኘውን ነገር ነው እየበላ ያለው። ስለዚህ ይህንን ሰንሰለት በሚችለው መልኩ ከህብረተሰቡ ጋር መቁረጥ አለበት። በቃ ለአንዴ ለመጨረሻ መቁረጥ። ከዛ በኋላ ሁሉም ሸማቾች ጋር እየሄደ ይገዛል ማለት ነው።
ደላላው ነው ችግር እየፈጠረ ያለው። አሁን የገንዘብ እጥረትም የለ። ህብረት ስራ ማህበሩ ገንዘብ አለው። የፈለገውን እቃ አቅርቦትም ማስገባት ይችላል። እንኳን ሽንኩርትን የበለጠ ነገር ማስገባት የሚችል ህብረት ስራ ማህበር አለን በየአካባቢያችን። ስለዚህ ይሄንኑ በይበልጥ እየገባ እየመጣ ለህብረተሰቡ ቢሸጥ መልካም ነው እላለሁ እንደ ነዋሪነት።
በአርሶ አደሩ ማሳ ላይ ሽንኩርትን ጨምሮ ሌሎችም የግብርና ምርቶች በበቂ ሁኔታ እየተመረቱ ለተጠቃሚዎች በተመጣጣኝ ዋጋ እንዳይቀርቡና አርሶ አደሩም የልፋቱን ዋጋ እንዳያገኝ ተጠቃሚም በኑሮ ውድነት ለችግር እንዲጋለጥ እያደረጉ ያሉት መሀል ላይ ያሉ ደላሎች መሆናቸውን የሚያነሱት ደግሞ የስራ ኃላፊዎቹ ሲሆኑ፣ መንግስትም አሁን ላይ በጀመረው አግባብ ይህንን መሀል ላይ ያለውን ሰንሰለት በጣጥሶ ለተግዳሮቱ የማያዳግም መፍትሄ ሊሰጥ ይገባል ባይ ናቸው።
ሸማች almost ከአካባቢ ነጋዴዎች ሱቆች ተመሳሳይ ዋጋ ላይ ደርሷል። ይሄ ምንድን ነው የሆነው? ደላላ መሀል አለ፣ የሚቀር በኮሚሽን የሚሰሩ አለ። ሶስት አራተኛ ደረጃ ከሄደ በኋላ ነው ሸማቹ ላይ የሚደርሰው። እነዚህ ሶስት አራት group ያላቸው stage ያላቸው ደላሎች እየተቀባበሉ እየተቀባበሉ ያመረተው ገበሬ የማይጠቀመውን ዋጋ ነው እነሱ ሲጠቀሙ የነበሩት። ገበያ አጥቶ የተቀመጡ ገበሬዎች እኮ አሉ እኮ።
እንዳይወጣ እኮ ደላላ አፍኖ የያዛቸው ገበሬዎች እኮ አሉ። እነሱን ስር በስር እንትን ተከታትሎ ምርታቸው ወጥቶ ለህብረተሰቡ ደርሶ የሮሮ መንግስት ለሚመጣውን ሮሮ አንድ የተለያየ ነገሮችን ማስቀረት መቻል አለበት ብዬ ነው ማስበው።
ከአሁን በፊት ግን ምንድነው የሚሆነው? ጣልቃ እየገባ ደላላ ዋጋ እየጨመረብን ነው እያሉ ገበሬዎች ራሱ ተቸግረው የነበሩበት ሁኔታ ነው ያለ። አሁን ግን ከነሱ ቀጥታ ገበሬና አምራቹና ሸማቹ በጋራ በማገናኘት ነው እንደዚህ ጥራት ያለው ምርት በተመጣጣኝ ዋጋ አምጥተን እዚህ በመኪና የምንሸጠው።
በሸማች ህብረት ስራ ማህበራት ሱቆች ላይም ሆነ በተመረጡ የከተማዋ አካባቢዎች ላይ በ19 ከ50 ሂሳብ ለነዋሪዎች በመቅረብ ላይ የሚገኘው ሽንኩርት ዘላቂነት ባለው መልኩ መቅረብ ቢችል ያሉት ነዋሪዎቹ አቅርቦቱ ሌሎች የግብርና ምርቶችንም ያካተተ ቢሆን መልእክታቸው ነው።
ህብረተሰቡ በደስታ ነው አሁንም ተሰልፎ እየገዛ ነው ያለው። አሁንም ለዚሁ እንደዚህ አይነቱ ቀጥሎ በአንድ ጊዜ ብቻ መቆም የለበትም። ጥሩ ቦታ ጥሩ አጋጣሚ ስለሆነ በደስታም ይኸው ተሰልፎ እየገዛ ነው ያለው። ለቀጣዩም በዚሁ ቢበረታታ መልካም ነው ላለሁኝ።
አሁን ምንድነው ለአንድ ጊዜ ብቻ እንዳይሆን በርትታችሁ መስራት አለባችሁ። አዎ፣ ስለዚህ ምንድነው አሁን ኢትዮጵያ ያለችበት ከባድ crisis ውስጥ ነው ያለው። እኛም ህዝቡም ደግሞ አምኖ ተቀብሎ ያለውን ችግር ተረድቶ ነው እንጂ ከአቅም በላይ ነው እየኖርን ያለ ነው። ስለዚህ እኔ አሁን ከስራ መጥቼ ይሄንን ማግኘቴ በጣም ደስ ብሎኛል።
የአዲስ አበባ ከተማ አስተዳደር የሸማች ህብረት ስራ ማህበራት የግብይት ዳይሬክተር የሆኑት ወይዘሮ ደብሪቱ ለዓለም በበኩላቸው አሁን ላይ ከአርሶ አደሩ ጋር በተፈጠረው ትስስር የገባውን ሽንኩርት ህብረተሰቡ በከፍተኛ ፍላጎት እየገዛ መሆኑን ገልጸው ይህ ደግሞ ከዚህ ቀደም ሽንኩርትን ጨምሮ ሌሎች የግብርና ምርቶችን በዓልን አስታኮ ብቻ ሲያቀርብ የነበረው ማህበሩ ይበልጥ እንዲሰራና ከበዓላት ውጪም ምርቶችን እያስመጣ ለተጠቃሚዎች እንዲያቀርብ መነሻ የሆነው መሆኑን በማንሳት ይህንንም ከሚመለከታቸው የመንግስት አካላት ጋር በቅንጅት በመስራትና አጠናክሮ በማስቀጠል በመደበኛነትና በተመጣጣኝ ዋጋ ለህብረተሰቡ እንዲቀርብ ይደረጋል ብለዋል።
ሽንኩርት እንደምታውቂው perishable ነው፣ ቶሎ የሚበላሽ ነው። ስለዚህ ህብረተሰቡ ለበዓል ብቻ እንጂ አይገዛም ብለን ስለምናስብ ሸማቹም እንዳይከስር ብለን በማሰብ ነው እንጂ አሁን ግን ፍላጎቱን እያየን ስለሆነ እንዲህ ቀጣይነት ካለው የሚወስዱ ከሆነ እንቀጥላለን ማለት ነው። ተከታታይነት ባለው መልኩ ከአምራቹ እንዲያመጡ እና እዚህ ቦታዎች እየተመረጡ እንዲሸጡ እናደርጋለን።
እጅግ ጤናማ
ጤናማ የሚያምር ነፋሻማ ቦታ ነው።
በጣም።
አዎ፣ እንደዚህ አይነት ተግባሮች ደግሞ በተጠናከሩ ቁጥር ለሀገሪቱም ለአርሶ አደሩም ጥሩ ነው አይደለ?
በጣም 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 ደስ የሚል ነው። አሁን እንግዲህ አየሩ እንደምታዩት ነው።
አዎ፣ በጣም ደስ ይላል።
ለየት ያለ አየር አዲስ አበባና ይሄ
ውጡ ውጡ አይልም። እሸት እየበላህ አይደል? Fruit ፍራፍሬውን እየለቀምክ የሌለ ነገር የለም። ነጭ ሽንኩርቱም አለ።
ነጭ ሽንኩርት አለ፣ አቮካዶ አለ፣ ጤና አዳምም አለ። ከዛ ሸንኮራ አገዳ አለ፣ ሙዝ አለ፣ ፓፓያ አለ፣ ዘይቶን አለ፣ ማንጎ አለ፣ ቃሪያ አለ።
በስማ ምንድን ነው የቀረው አሁን?
የቀረው ቦሶቢላ አለ።
ዘይት ነው የቀረን።
ዘይት ነው የቀረን።
ተመልካቾቻችን አሁንም በሞጆ ከተማ ሎሜ ወረዳ ውስጥ እንገኛለን። ከአቮካዶን ከሚያለሙ አርሶ አደር ጋር እንገኛለን። እንግዲህ ይሄ ሄክታር አንድ ተኩል አንድ ከሩብ ነው ያሉን እሳቸው የሚሆን ሄክታር ውስጥ የተተከሉ ወደ ስንት እግር አለ እዚህ?
500።
500 እግር የአቮካዶ።
500 እግር አቮካዶ አለ።
አሁን እንግዲህ ሀገራችን በጣም እየተነቃቃች ነው ማለት ይቻላል። ኤክስፖርትም ተደርጓል። ኤክስፖርት ካደረጉት አርሶ አደር መካከል አንዱ እርሶ ነዎት።
አዎ።
እንዴት ነው ዶላሩ?
መቁጠር ነው መቁጠር ነው። በጣም አይ ደስ ይላል። በእውነተኛ ትልቁ ነገር አላሰብነው እንደዚህ ይሆናል ብለን አላሰብነው፣ ግን አነቃቅቶ መንግስት ከኛ ጎን ሆኖ እነሱ በጣም ረድተውናል። በተለይ ET የሚባሉ በጣም ረድተውን ወደ ኤክስፖርት ውስጥ ስንገባ በቀደም ስንሸለም ነው ደስ ያለን። ይሄ ነገር እውነት ነው እንደ ምናምን ብለን እና በጣም ትልቅ መነቃቃት ነው። በአጠቃላይ አቮካዶ ጥሩ ነገር ነው። አቮካዶ ብቻ አይደለም መተከል ያለበት። አሁን የነገርኳችሁ ነጭ ሽንኩርት አለ፣ ጎመን፣ ቀይ ስር፣ ካሮት ምናምን መትከል ይቻላል። አሁን ብዙዋችን አንድ ያልገባን ነገር ምንድነው፣ አቮካዶ ብቻ እንተክልና አቮካዶ ብቻ እንጠብቃለን። ይሄ ግን ጥሩ አይደለም። እንደምታዩት አሁን እዚህ ውስጥ የነጭ ሽንኩርት እኮ በጣም ብዙ ብር ነው።
በጣም።
አቮካዶም አለ፣ ነጭ ሽንኩርትም አለ። እንግዲህ ደግሞ ከፍ ብትሉ ደግሞ አለ ቃሪያም አለ። እና እንደዚህ እንደዚህ ሁሉንም ነገር ከተጠቀምን ሀብታም ነን ማለት እኮ ነው።
ልክ ነው።
በቃ ብዙ መሬት አይደለም የሚፈለገው፣ ያለን መሬት ላይ ብዙ ነገር መስራትና ብዙ ብር ማግኘት ነው።
እንደው ይሄ አቮካዶ ዝርያ አላቸው አይደለ?
አዎ።
ምን የሚባለው ነው ይሄ?
ይሄ ሀስ ነው።
ሀስ።
ፉርቲ የሚባል ደግሞ ወደዛ ጋር የምታዩት ነው።
የተሻለው ዝርያ የትኛው ነው?
አሁን ወደ ውጭ ኤክስፖርት አደረግ ነው ሀሱ ነው። እሱ እንትን አይልም፣ ምንድነው ብዙ ጊዜ የመቆየት ባህሪ ያለው እና ያው ባህር ተሻጋሪ ነው። ደግሞ የሚገርሙ ነግረውናል። እንግዲህ ፈረንጆቹ ቀምሰው እባካችሁ ላኩልን እያሉ ነው።
ይሄ ነው ማስታወቂያ የሚሆነው። አቅምሶ ያዝ አድርጎ እንግዲህ ከዛ በኋላ በተጠናከረ ኃይል፣ አዎ፣ በተጠናከረ ኃይል መግባት ነው። እንደው ከአቮካዶ ጋር ተያይዞ ሰው ማወቅ ይፈልጋል ከአንድ እግር ላይ ምን ያህል ይገኛል? በእርግጥ አሁን የተጀመረበት አመት ነው። ከፍተኛ የሚሆንበት እንደ ወይን ነው፣ እየቆየ በሄደ ቁጥር እየጎመራ ነው የሚሄደው ቀደም ሲል እንዳሉንና እንደው ምን ያህል ምርት እያገኛችሁ ነው?
እኔ አሁን ከዚህ ከፍሩቲ ከሚባለው ላይ ከዚህኛው እግር ላይ ሰፋ ካለው ላይ ከሱ ላይ 55፣ እኔ እያንዳንዱ በሂሳብ ነው የምሰራው። ለቅሜ እመዝናለሁ 55 ኪሎ፣ ከሌሎች ላይ ግን 50 50። ይሄ ከፍሩቴ ነው። አሁን ከአጠቃላይ ደግሞ በቀደም ስንጭን ከሀሱ ላይ መዘንኩኝና አካፈልኩ ላሉ እግሮች 25 5 ኪሎ ይቀጥላል። አሁን 150 እናገኛለን። ቅርንጫፉ በሰፋ ቁጥር ይጨምራል። የሚቀጥለው ደግሞ መቶዎችንን ማምጣት ነው።
ያኔ ቆጣሪ ይሆናል ወይ ብር?
ያኔ ቆጣሪ። አሁን ቅድም እንዳልኳችሁ ቅድም ብያችሁ ነበር። እሷን ነገር ልናገራት። ስንተክል ከአንድ እግር ላይ 5000 ታገኛላችሁ ብሎ ሲያስተክሉን ማለት ነው። ከዛ አንድ ሄክታር ውስጥ 5 በ5 ከተከከለ 400 ነው የሚተከለው። በአመት ሁለቴ ነው የሚያፈራው። ይሄ ነገር ምንድን ነው? አንዳንዴ ይጠፋባል ታውቃለህ። እሺ አምስት ከሆነ በአመት 10 ነው የሚሆነው። 400 ስንመታ ቁጥሩ በጣም ብዙ ነው እና
አዲንግ ማሽን ገዙ ወደ
አዲንግ ማሽን ነው። አረ ልጆች እንዳትረብሹን እየቆጠርኩ ነው ባካችሁ ምናምን ይባላል። ነገሩ እውነት ነው። በቃ አሁን ስናስበው ወደ ዶላር ስንገባ አሁን ቀጥታ የራሳችንን ኤክስፖርት የምናደርገው ያው በራሳችን ምንድነው እንዳኡል የሚባል እንትን ያለን አቋቋም ነው። አይታችሁ እንደሆነ ያለት አልነበራችሁ?
አዎ አይተናል።
አዎ
በቴሌቪዥን አይተናል። ለዛ ነው የመጣን እኛ።
አሁን እንግዲህ ልከናል። አሁን ቀጥታ ፈረንጁ ከኛ ጋር ነው የሚገናኘው። እኛ ነው የምንሸጠው። ሌላ ነጋዴ አንፈልግም።
ቀጥታ ትስስር
አልመጣም። ታዲያ
ይሄኛው ስንት አመት ፈጀ? እንደው የባለሙያዎቹ እገዛ መቼም ከፍተኛ ነው የሚሆነው፣ ያስታውቃል።
አለ
ባለሙያም የነካው እጅ አይደል? በተፈጥሮም እናንተ አርሶ አደሩ የሚያገኘው ነገር አለ። በጣም ጎበዝ ነው። ደግሞ ቴክኖሎጂ ሲጨመርበት የተሻለ ውጤት ይመጣልና ስንት አመት ሆነው በአጠቃላይ?
ይሄ አሁን 2010 ነው የተከልነው። አሁን 2011 አራት አይደለም አራት ሶስት አመት አልፎ አራተኛ አመት ውስጥ ገብተዋል። ስለዚህ እንግዲህ አሁን አራተኛ አመቱን ይዘዋል። በአራት አመት ውስጥ ይሄን ያህል ከሰፋ
እና ምርት ከሰጠ
በሄድንበት በጣም በጣም እንትን አለን። በቃ ምንድነው ዝም ብለህ አንዳንድ ቀን እኔ ቁርስም አልበላም። ዝም ብዬ ወደዚህ ጋር ሲሄድ ወደዛ ጋር ሲሄድ ምሳ ሰዓት ይደርስና ምሳዬን እበላለሁ።
ለቁርስ የሚሆን እኮ እዚህ ያለ አቮካዶዋን ቀጠፍ አድርጎ
ፓፓዬም ቀጠፍ አድርጎ
እንደው ለምርት የሚደርሰው ከተተከለ ከ2 አመት ተኩል እስከ 3 ዓመት
ጀምሮ በቃ ወደ ምርት መስጠት ይችላል። እኔ ለነገሩ አሁን የመጀመሪያችን ነው እቺን ነገር የምናገኘው። በሰፋ ቁጥር እየጨመረ ነው የሚሄደው። እንደምታዩት አሁን ቅጠሉ እየሰፋ ሲሄድ እየጨመረ እየሰፋ ሲሄድ ምግብ ብቻ ነው የሚፈልገው፣ ንጽህና ግን ይፈልጋል። ሁሌ ንጽህና አስፈላጊ ነው ለአቮካዶ። ውስጡ ለምሳሌ ይሄን ነገር መጠቀም ሁለት ነገር ለአቮካዶ ጥቅም አለው። ለዚህ ሲባል እዚህ ጋር አረም አይበቅልም። ይሄም ይመረታል፣ ለአቮካዶም ንጽህና ነው። በቃ አገልግሎቱ በጣም ጥሩ የሚሆነው ውስጡ ሳር አለማስበቀል ነው። እንደዛ ከሆነ በቃ አቮካዶችን
አብረው የሚሄዱ ነገሮች አሉ። ለአቮካዶ ተመጋጋቢ የሆኑ ነገሮች አሉ።
ለምሳሌ ይሄ ነጭ ሽንኩርት አቮካዶ አስፈላጊ ነው። ጎመን፣ ጥቅል ጎመን፣ ቀይ ሽንኩርት፣ ሰላጣ፣ እንደገና ካሮት፣ ቀይ ስር እነኚህ ሁሉ ከአቮካዶ ጋር ይሄዳሉ።
ቀይ ሽንኩርት፣
ትንሽ ቃሪያ ነች የሆነ ነገር ያመጣል ይባላል እንጂ ሌላ ነገር በጣም አስፈላጊ ነው።
ምን ተረዳው ፍርዬ፣ አሁን ለምሳሌ ወቅትን ጠብቀሽ የምትልኪው ነገር ነው። በአመት አንዴ ወይ ሁለቴ ሊላክ ይችላል አቮካዶ። ቦታውን ግን ልትጠቀሚ ትችላለሽ። የጓሮ አትክልት እያለማሽ ምንድን ነው አቮካዶ ላይ invest የምታደርጊውን ነገር በእነዚህ ታካክሸዋለሽ። በዚህ ኑሮሽን ታስቀጥያለሽ። ከዚያ ደግሞ ሲደርስ ለዓለም አቀፍ ገበያም ለሀገር ገበያም
ያ የዶላር ጨዋታ ነው
ይቀርባል። በጣም ቆንጆ ነው።
ደስ ይላል።
ለሰራተኛ ይሆናል።
እውነት ነው። ለሀገርም ትልቅ በረከት ነው። እውነት ለመናገር እንደዚህ ለአርሶ አደሩም ሕይወት መለወጥ ቀላል አይደለም። በምግብ ራስን መቻል የሚባለው እንግዲህ አንዳንዴ እኛ በእጃችን ይዘን ሩቅ የሚመስለን የማንደርስበት የሚመስለን ብዙ ነገር አለ። እንደዚህ ተጨባጭ ሆኖ ሲያዩት አሁን ቀደም ሲል ሰው እንዳሉት በአንድ እግር 5000 ሲባል ብዙ ሰው ላያምን ይችላል። አምኖ የተገበረ ግን ዛሬ ውጤታማ ሆኗል። አዎ። ስለዚህ በተለይ መንግስት ለግብርናው ትኩረት መስጠቱ እንደው በገበሬው ሕይወት ላይ ምን አይነት ተጨባጭ ለውጥ ያመጣል ብለው ያስባሉ? እንደው ከእርስዎም በመነሳት።
እኔ አሁን እንደው በአጠቃላይ መንግስት መስራት ያለበት ገበሬ ላይ ነው። መንግስት ገበሬ ላይ ካልሰራ የሀገሪቷ ለውጥ የለም። የኢኮኖሚ ዋልታ ይባል የለም። ገበሬ ላይ ከሰራ በትንሽ ቀን ጠቅላይ ሚኒስቴራችን ሲናገሩ ነበረ። ስንዴን እኮ እኛ እውነት መለመን የለብንም እኮ፣ ምክንያቱም እንደው ወጣ ብላችሁ አይታችሁ እንደሆነ ስንዴ እኮ የሚገርመኝ እኛ ጋር አካባቢ ራሱ የሚገርመን ያለ ሌላ አቮካዶ ላይ ትልቅ ነው። አቮካዶ ዶላር ያመጣል። ዶላር ደግሞ ለግለ ለእኛ ብቻ አይደለም ለመንግስትም ነው። ስለዚህ ገበሬ ላይ መንግስት ሌላ ነገር ላይ አይደለም፣ ገበሬ ላይ በደንብ አድርጎ ከሰራ፣ ለምሳሌ እኛ ውሃ የለንም። አሁን ውሃ ቢያወጣል ማበረታት ይሆናል። እኛ ቀስ ብለን የምንከፍለው ከቻለ እንደ ስጦታም ቢሆን ደስ ይለናል። ካልቻለ ግን ምንድነው ቀስ ብለን የምንከፍለው በረጅም ጊዜ ብድር ብናገኝ ውሃ ቢወጣልን እያንዳንዱ ገበሬ ደግሞ ገበሬ ባለው ልምድ እኔ እዚህ ጋር እኔ አሁን እዚሁ ነው የተወለድኩት እና እዚሁ ነው ያደግኩት። ገበሬ ካለው ልምድ አንዱን ማየት ያለ አንዱ ሲያድግ ሳይ ያንኑ ነገር ነው የሚሰራው። እንኳን ገበሬ እኮ ሆቴል የሚሰራ ካለ አሁን ጠቅላላ ሆቴል ነው የሚሰራው አይደል?
አዎ፣ ሀገርም ይቀናናል እኮ።
ሀገርም ይቀናናል። እና መንግስት እንደኔ ምንድነው መስራት ያለበት ገበሬ ላይ ነው። ገበሬ ላይ ከሰራ እኛ በጥቂት ቀን አሁን የምንለውን ነገር ላይ ልንደርስ እንችላለን።
እውነት ነው።
አስተማማኝም ነው።
ልክ ነው፣ ልክ ነው። በጣም ይበል የሚያሰኝ ነው። እንግዲህ ሀገር አንድ ነገር ላይ ብቻ ሁና የውጭ ምንዛሬ በስፋት የሚያስፈልግባት ጊዜ ነው። ዓለም አንድ ሆናለች። እዚህ የተመረተው ነገር ወደ ውጭ ወይም ወዳደጉት ሀገራት ላክና መቋቋሚያ የሚሆን ነገር ይገባልና የገበሬ ሕይወት በዚህ ልክ ተለውጦ ተራማጅ የሆነ አስተሳሰብ አሁን ቀደም ሲል ብዙ ሰዎች የሆነን ነገር ለመጀመር ይፈራሉ፣ ግን እንደዚህ ደርሶ ሲታይ እጅግ በጣም ያስደስታል። በጣም ቆንጆ ነው።
እኛ ቀደም ብለን ተዋወቅንና ተመልካቾቻችን አላስተዋወቅንም። እንደ ቤተሰብ ራሳችንን ቆጠርና አገለን ተመልካችንና
አለሙ እባላለሁ።
የዚህ
አካባቢ አርሶ አደር
እና የዚህ አቮካዶ ባላባት
የአቮካዶ ባላባት አቮካዶ ብቻ አይደለም። አሁን ቅድም የዘረዘርኳቸው ነገሮች
ያየሁትን ይሄ ከፍ ከፍ ያለውን
ጥሩ ነው። እናንተ ደግሞ እንደዚህ መታችሁ የሚዲያ ማለት ደግሞ እኮ ቀስቃሽ ነው። እኔ እውነት ለመናገር ሚዲያ እኮ ከገበሬ ኋላ ከሆነ ያለውን ድክመቱንም ጥሩነቱንም ሰዎች አሁን በሚሊዮን አሁን የሚያው በሚሊዮን አይደለም ሰዎች አሉ። እነዛ ሰዎች ይነቃቃሉ። ለካ እንደዚህ አይነት ነገር አለ ወይ ስለሚሉ እናንተ በርቱልን።
አዎ እናንተም በጣም በርቱልን ነው የምንለው። ለዓይንም ለመንፈስ ምግብ የሆነ አካባቢ ነው በእውነቱ እጅግ በጣም የሚያምር መልክዓ ምድር ነው። የተሰራበትም ደስ ይላል። በቅርቡም ኤክስፖርት መደረጉ ለሀገራችን ኢኮኖሚ መነቃቃትን ይፈጥራል። ለተመሳሳይ አርሶ አደሮችም እርስዎ እንዳሉት ይሄም አለ ለካ የሚለውን ነገር ያስገነዝብና ሁሉም ከእለት ጉርስ ባለፈ ነገን እያሰበ ለሀገርም ለራሱ የሚሰራ ይሆናልና እናንተም በርቱ። እሺ ተመልካቾቻችን፣ ዓለም ሸማችን ነው በመከታተል ላይ ያላችሁት። እንግዲህ በዚህ በሞጆ ሉሜ ወረዳ ነው የምንገኘው። በአቶ ቱፋ አለሙ ማሳ ውስጥ ነው ያለ ነው። በ1.5 ሄክታር
አንድ ከሮ
ሄክታር ውስጥ ወደ 500 የሚደርሱ አቮካዶ እግሮች አሉ። በዚህ አመት ወደ ቤልጅየም ኤክስፖርት ከተደረጉ አቮካዶዎች ባላባት አንዱ እርሳቸው ናቸው። በርካታ ሰዎችን እናገኛለን። በጣም ይበል የሚያሰኝ ነው።
በጣም ቆንጆ። እንግዲህ ቆይታችንን በዚህ እናደርጋለን። እኛ ሄደን የወጣንበት ቦታ የለም አይደለ? እዚህ ደግሞ በቃ ስቱዲዮ እዚህ የሚሆን ይመስለኛል። ከዚህ አብራችሁን ቆዩ። አለም ሸማችን ነው እያያችሁ ያላችሁ።
አዎ። ከዛ በፊት ግን አንድ ፕሮግራም ብንጋብዝ ደስ ይለኛል። ወደ ስቱዲዮ ስንመለስ የላመስግን ፕሮግራም እናገኛለን። ሞጆ አካባቢ ቆይታ እያደረግን ነው። እንዲህ በአማረ እጅግ በተዋበ በክንደ ጠንካራ አርሶ አደሮች እየለማ ያለን ማሳ እየተመለከትን ነው። አብራችሁን ቆዩ።
የህብረት ሥራ ማህበራት ስፋት ባላቸው የኢኮኖሚ ዘርፎች ተሳታፊ በመሆናቸውና የማህበራዊ፣ አካባቢያዊ እና ኢኮኖሚያዊ መርሆቻቸው ሰፊውን ማህበረሰብ ለማገልገል እንዲሁም በውስጡ የሚገኙ ሰዎችን ለመጥቀም በመቋቋማቸው በተለይ በማደግ ላይ ላሉ ሀገራት እጅግ ጠቃሚ ናቸው። በዓለማችን ዙሪያ ብዙ ግዙፍ የህብረት ሥራ ማህበራት ይገኛሉ። እነዚህ የህብረት ሥራ ማህበራት ታዲያ በተለያዩ መስኮች ላይ በመሰማራት ትላልቅ ስራዎችን ይሰራሉ። ለምሳሌ እንኳን በግብርና ዘርፍ ብቻ እንኳን ብንመለከት በዓለም ላይ ተጽዕኖ መፍጠር የቻሉ፣ ከግለሰቦች አልፈው የሀገርን ኢኮኖሚ መለወጥ የቻሉ የህብረት ሥራ ማህበራትን መመልከት እንችላለን። ከነዚህ ውስጥ በዓለማችን ትልቅ ከሚባሉት የህብረት ሥራ ማህበራት መካከል የጃፓኑ በተለያዩ የግብርና ምርቶች፣ የወተት ተዋጽኦ ምርቶች እንዲሁም የግብርና ማሽነሪዎችን በመስራትና በመገጣጠም የሚታወቀው የደቡብ ኮሪያው National Agricultural Cooperative Federation፣ እንዲሁ በግብርና ምርትና የግብርና ማሻሻያ ግብዓቶችን የሚያመርተው እንዲሁም በኤሲያ ትልቁ የሚባለውና ከ35 ሺህ በላይ አርሶ አደሮችን በውስጡ አቅፎ የያዘው የህንዱ Indian Farmers Fertilizer Cooperative ተጠቃሽ ናቸው። ታዲያ እነዚህ የህብረት ሥራ ማህበራት በዓመት በቢሊዮን የሚቆጠር ገንዘብ የሚያንቀሳቅሱ፣ የብዙ ግለሰቦችን ህይወት ከማሻሻል አልፈው ገበያ ማረጋገጥ የቻሉ ትላልቅ የህብረት ሥራ ማህበራት ናቸው። እኛም በዛሬው ዝግጅታችን አንቱ ከተባሉ የህብረት ሥራ ማህበራት መካከል የአሜሪካ የወተት ተዋጽኦ አርሶ አደሮች ማህበር ወይም በምህጻረ ቃል አጠራሩ DFA ዙሪያ የተለያዩ ሀሳቦችን እያነሳን ቆይታ እናደርጋለን። የአሜሪካ የወተት ተዋጽኦ አርሶ አደሮች ማህበር የተመሰረተው እንደ ፈረንጆቹ አቆጣጠር በ1998 ዓ.ም ሲሆን ከ23 ዓመታት በፊት ሲቋቋም መቀመጫቸውን የተለያዩ የአሜሪካ አካባቢዎች ባደረጉ አራት የህብረት ሥራ ማህበራት ነበር። እነዚህ የህብረት ሥራ ማህበራትም Southern Region of Associated Milk Producers፣ Mid America Dairymen፣ Milk Marketing እና Western Dairymen Cooperative የተባሉ ሲሆን በተለያዩ ጊዜያት ግን ብዙ የህብረት ሥራ ማህበራት ይህንን ማህበር ተቀላቅለዋል። የዚህ የህብረት ሥራ ማህበር ዋና መቀመጫ የሚገኘው ካንሳስ አሜሪካ ሲሆን በስሩ ከ42 በላይ ሌሎች የግብርናና የወተት ተዋጽኦ አቅራቢ ድርጅቶች አሉት። DFA ሙሉ በሙሉ በአርሶ አደሮች ባለቤትነት ስር የሚተዳደር ሲሆን ከ13,000 በላይ አርሶ አደሮችን በባለቤትነት አቅፎ ይዟል። በስሩ ቀጥሮ የሚያሰራቸው ሰዎች ቁጥር ደግሞ ከ18,000 ይልቃል። ይህ የህብረት ሥራ ማህበር በሀገሪቱ የተለያዩ አካባቢዎች ወተት፣ እርጎ፣ ቅቤ፣ አይስክሬም፣ የፓውደር ወተትና ሌሎች የእንስሳት ተዋጽኦችን ለገበያ ያቀርባል። ከማቅረብ በተጨማሪ በራሱ ፋብሪካዎች በማቀነባበር ወደ ተለያዩ ሀገራት በመላክ የውጭ ምንዛሪም ያስገኛል። በተጨማሪም የህብረት ሥራ ማህበሩ በሌሎች የሥራ ዘርፎች በመሰማራት የገቢ ምንጩን ማስፋት ችሏል። ከገቢ ምንጮቹ መካከል የግብርና ምርቶች ማቅረብ፣ የኢንሹራንስ አቅርቦት፣ የባንክና ሌሎች አገልግሎቶች የሚሰጡ በርካታ ድርጅቶችን በውስጡ አቅፎ ይዟል።
ዲኤፍኤ በ2012 እንደ አውሮፓውያን አቆጣጠር አዲስ የወተት ማቀነባበሪያ ፋብሪካ ማስገባት ጀመረ። ታዲያ በ2014 ዓ.ም ይህ ፋብሪካ ተጠናቆ ስራ ጀመረ። ይህ የወተት ማቀነባበሪያም በዓለማችን ትልቁ የወተት ማቀነባበሪያ በመሆን እያገለገለ ይገኛል። በቀን 250 ሺህ ሊትር ወተት የሚያቀናብር ሲሆን በገንዘብ ረገድም በቀን 1.5 ሚሊዮን ፓውንድ ያንቀሳቅሳል። በ85 ሚሊዮን ዶላር ወጪ የተገነባው ይህ ፋብሪካ በቅርብ ጊዜ ደግሞ በቀን 600 ሺህ ሊትር ወተት የማቀናበር አቅም እንደሚኖረው ይነገራል። በህብረት ሥራ ማህበር ውስጥ አዲስ ነገር የመፍጠር ባህሉ እንዳለና እሱም ለውጤት እንዳበቃቸው አመራሮቹ ይናገራሉ።
በቅርብ ዓመታት ውስጥ አዲስ ነገር የመፍጠር ባህል እያዳበርን ነው። አዲስ ነገር ለመሞከር የተቻለን ሁሉ እያደረግን እንገኛለን። እሱ ደግሞ የተሻለ ውጤታማ እንድንሆን እያገዘን ይገኛል። ለደንበኞቻችን የተሻለ ነገር እንድናቀርብ፣ ከቀድሞ በተሻለ ሁኔታ ውጤታማ እንድንሆን አግዞናል።
ዲኤፍኤ በአርሶ አደሮች ባለቤትነት የተያዘ፣ በአርሶ አደሮች የተቋቋመ የህብረት ሥራ ማህበር ሲሆን ከ7500 በላይ እርሻዎችና የእርባታ ቦታዎች በተለያዩ 48 ግዛቶች ውስጥ አሉት። ዲኤፍኤ በ2016 እንደ አውሮፓውያን አቆጣጠር ብቻ 13.5 ቢሊዮን ዶላር ሽያጭ ያስመዘገበ ሲሆን 22% የሀገሪቱን የወተት ምርት ይሸፍናል። ይህ የህብረት ሥራ ማህበር የተለያዩ ድጋፎችን ለአርሶ አደሮችና አርብቶ አደሮች የሚሰጥ ሲሆን በተለይ ግን የተለያዩ የተሻሉ ምርት ሰጪ እንስሳትን ማቅረብ እንዲሁም የእንስሳቱን ጤና በየጊዜ የሚከታተል ባለሙያ በመመደብ ውጤታማ እንዲሆኑ ማድረግ ችሏል።
ወደዚህ ቦታ ስመጣ ትኩረት ሰጥቼ የምመለከተው ዋናው ነገር የላሞቹን ጤና ነው። በየቀኑ የሚገባቸው ምግብ አግኝተዋል? ንጽህናቸውስ ተጠብቋል? እነዚህ እንስሳት ምቾት የሚሰጣቸው አሸዋ ላይ መተኛት ነው። እናም የሚፈልጉትን ነገር አግኝተዋል ወይ የሚለውን ጥያቄ ለመመለስ እና ንጽህናቸውን በሚፈለገው ልክ መሆኑን ማረጋገጥ አለብኝ።
ዲኤፍኤ አሁን ላይ በዓለማችን ትልቅ ከሚባሉ የህብረት ሥራ ማህበራት አንዱ ሲሆን በዓመት 141.8 ቢሊዮን የአሜሪካን ዶላር ገቢ ያስገኛል። አሁን ላይም ከራሳቸው አልፈው ሚሊዮን ዶላሮችን ለተለያዩ እርዳታ ለሚያስፈልጋቸው ሰዎችም ጭምር አስተዋጽኦ በማድረግ ላይ ይገኛል።
ተመልካቾቻችን፣ እየተከታተላችሁ ያላችሁት ዓለም ሸማችን ነው። በሞጆ ከተማ ሎሜ ወረዳ ውስጥ አሁንም እንገኛለን። የአቮካዶ ምርቶችን እየተዟዟርን በክላስተር የለሙ እየጎበኘን እንገኛለን። እንግዲህ በአቮካዶ ምርት ሀገራችን ኢትዮጵያ በአየር ጸባይ፣ በአፈር ምቹነት እንዲሁም በውሃ ገብነት የተመቸች ሀገር ነች። ግን ለረጅም ዓመታት ለሀገር ውስጥ ገበያ ብቻ በተለምዶ አካሄድ የሚመረቱ የአቮካዶ ምርቶች ነበር የሚቀርቡት። አሁን ግን በተሻሻለ ዘር ለዓለም አቀፍ ገበያ አቮካዶን በመላክ የውጭ ምንዛሬ በማግኘት ለአርሶ አደሮችም ለሀገርም የተሻለ ጥቅም እየተገኘ ይገኛል። ጅማሮ ላይ ነው ያለው። እንግዲህ የዚህ ሁሉ ባለቤት የስራ መር ደግሞ ከጎን ይገኛሉ። ለእኔም ለተመልካቾቻችንም ራስዎትን ቢያስተዋውቁልን እስቲ።
እሺ፣ አመሰግናለሁ። ተገኝ ረና እባላለሁ። የኦሮሚያ ግብርና እና ተፈጥሮ ሀብት ቢሮ የፍራፍሬ ልማት ዳይሬክተር ነኝ።
በጣም ቆንጆ። እንግዲህ የአቮካዶ ምርት ዓለም ላይ እጅግ በጣም የታወቀ ነው። ሰፋፊ የገበያ እድል ያለበትም ነው። ሰፊ የገበያ እድል ከአፍሪካም ከዓለምም በከፍተኛ ደረጃ ኤክስፖርት የሚያደርጉ ሀገራት አሉ። ሀገራችንም ይህንን ለመቀላቀል እየተራመደች ነው። ኦሮሚያ ክልል ላይ በዞን ደረጃ ምን ያህል ክልል ምንድን ነው ወረዳዎች ላይ ምን ያህል አርሶ አደሮች በዚህ ነገር ውስጥ ተሳትፈዋል የሚለውን እናንሳና ወደ ጨዋታችን እንገባለን።
6000 ሄክታር የሚሆን በኦሮሚያ ውስጥ በዚያ አሁን በሚታዩት መልኩ ሆኖ ነው ያለው። ሁለተኛ በዘንድሮ ብቻ ወደ 920 የሚሆን ወደ 3300 የሚሆን በክላስተር ለምቷል። ይሄ ማለት ወደ 18 ዞን፣ ወደ 115 ወረዳዎችና ወደ 525 የሚሆን ቀበሌና በክላስተር የተደራጁ ወደ 33,300 የሚሆኑ አርሶ አደሮች በዚህ በክላስተር ውስጥ ታቅፏል። አሁን የደረሰበት ማለት ነው።
ወደ ኋላ ልመልሶትና አዳ ወረዳን የምናውቀው በማኛ ጤፍ ነው። ስንዴም እንደዚሁ ይዘራሉና እንደው ከአርሶ አደሮቹ ጋር የነበረው challenge ምን ይመስላል? ወይም ደግሞ እንደ ባለሙያነት እንደዚህ አይነት ነገር አርሶ አደርን አሳምኖ በዘወትር ይዘራው የነበረው ወይም ያመርተው የነበረውን ነገር ቀይሮ ወደ አዲስ ነገር ለማምጣት እጅግ ፈተና አለው ብዬ አስባለሁ። እንዴት ነበር? እስቲ እሱን ያንሱልኝ።
መጀመሪያ ይህንን ወደዚህ ስራ እንድንገባም የተነሳንበት አንደኛው ችግሮቹ ምንድናቸው፣ የለየናቸው አርሶ አደሮቹ አካባቢ ምን አለ የሚለው አንደኛ የግንዛቤ የላቸውም። በጤፍና በ cereal crop ነው እውቀት ያላቸው። የኛ ባለሙያም እውቀት ያልነበረም፣ የኛ አመራሮቹም ግንዛቤ ያልነበራቸው። ወደዚህ አየሩ፣ ecology ው፣ አፈሩ፣ ውሃው ሁሉ ምቹ ነው። ነገር ግን እነዚህ ችግሮች ስላሉ አንደኛ ያንን ቴክኖሎጂን ካመጣን በኋላ ችግኝ ጣቢያውን infrastructure ኡን develop ካረግን በኋላ ከዛ በክላስተር ወደ ማልማት ስንመጣ ያጋጠመ ምንድነው? ከጤፍ ማኛ ወደዚህ መምጣት challenge ገጥሞን ነበር። ወደዚህ መምጣት አቮካዶ ከውሃ ጋር ነው። ውሃ ካለው ነው፣ ውሃ ገብ የሆነ ቦታ ላይ ነው የምታለማው። አንደኛው ጤፍ ደግሞ ውሃ ገብ ያልሆነ ቦታ ማልማት ይቻላል። ሰፊ መሬት ደግሞ አለን። በዚህ challenge ኡን እንድንቀርፍ አድርገናል። ሁለተኛ ሌላ ደግሞ አቮካዶ canopy እስከሚዘጋ የተለያዩ ከአቮካዶ ጋር ሊሄዱ የሚችሉ intercrop የሚጠቀሙበትን ዲዛይን አድርገን ነው ስንሄድበት የነበረው እና የሽንኩርት የሚጠቀሙ አሉ፣ ነጭ ሽንኩርት የሚጠቀሙ አሉ፣ ካሮት፣ ቀይ ስር፣ እነዚህ ነገሮች አብሮ የማይሄዱ ሳይንቲስቶች ወይ ምርምሩ ያስቀመጠልን solanaceous crop የሆኑት እነ ቲማቲም፣ እነ ቃራ፣ እነ ድንች አብሮ ሊሄዱ የማይችሉ በሽታ ሊያባብስበት ሊስቡት ይችላል ተብሎ ስለሚታሰብ እነሱ ብቻ ነው እንጂ በዛ እንዲሄዱ የሚጠቀሙበት ነው ያደረግነው። ምክንያቱም እስከ 3 ዓመት አርሶ አደር ያንን ባዶ ጦም እንዳያሳድር ፓኬጁ ሙሉ መሆን አለበት ለ intercrop ማለት ነው። እና ስለዚህ ይህን እንዲጠቀሙ እንዲደረግ ተደርጓል።
እድል ከሚባሉ ነገሮች አንዱ ቀደም ሲል ስንጨዋወት እንደነበረው ኢትዮጵያ ውስጥ የሚዘራው የሀስ፣ በዋነኝነት ዓለም ላይ የሚፈለገው አቮካዶ ሀስ የሚባለው የሚደርስበት ጊዜና ሌሎች ሀገር ኤክስፖርት የሚያደርጉት ሀገራት የሚደርስበት ጊዜ መለያየቱ ነው። ኢንዱስትሪ ሁሌም ይፈልጋል። የዓለም አቀፍ ገበያው ፍላጎት ሁሌም አለ። የዓለም አቀፉ ለምሳሌ ከነሐሴ ጀምሮ ምንድነው ከመጋቢት ጀምሮ ወደ ላይ ያለውን ወራቶች ነው የሚደርሰው። ኢትዮጵያ ደግሞ በተቃራኒው ከሐምሌ ነሐሴ ጀምሮ እስከ መስከረም ባለው ጊዜ እንደሚደርስ አጫውተውኛልና ያም እድል ነው ወይ ማለት እንችላለን? ከገበያ ትስስሩ ጋር እያይዘው ያንሱልኝ።
ብዙ የአውሮፓን ሀገሮች ኬንያም ኬንያ የአፍሪካዎች ኬንያም ደቡብ አፍሪካም እነዚህም ያመርታሉ እና ሰኔ፣ ሐምሌና ነሐሴ እስከ መስከረም ምርታቸውን ወደ ኢንዱስትሪ በብዛት የሚያቀርቡበታል። Off time ነው የነሱ። እስራኤልም off time ነው በዚህ time። ስለዚህ እድል አለን። በዚህን ጊዜ ኢንዱስትሪ ደግሞ በየጊዜው በየወሩ በየጊዜው product ስለሚፈልግ ገበያ open window አለ። ስለዚህ እድል አለን። ይሄ ገበያ መኖሩ ደግሞ ምንድነው ልማቱ እንዲፋጠን ያደርጋል። ሁለተኛ ደግሞ ገበሬው ቶሎ ጥቅሙን የሚያገኝበትን ተደራሽነትን ያገኛል ማለት ነው። በኢኮኖሚም በእንትኑም ማለት በሁሉ።
ጥያቄዎቻችን እያጠቃለልን እንሂድና እንደው አቮካዶ እንደ ወይን እየጎመራ መሄድ ነው። እስከ ስንት ዓመት ሊቆይ ይችላል? አንድ የተተከለ ችግኝ አቮካዶ ጣራ የሚደርስበት የማምረት መጠኑ ከፍ የሚልበት ጊዜስ ምን ያህል ላይ ነው?
Okay፣ ይሄ አቮካዶ ይሄንን ወደ ስድስት ዝርያ ነው ብያለሁ። የስድስቱ ዝርያ 80% ሀስን 20%ን ኤቲንገር አድርገን ነው የምንተክለው ብያለሁ። ይሄ የተተከለ ከ25 ከ30 ዓመት የመቆየት አቅም አለው። በ20 ዓመት top working የሚባል ዲዛይን አለ። Top working ቴክኖሎጂ አለ። በዛኛው ይጎነደልና በባለሙያ ከዛ በሁለቱ graft ይደረጋል። መልሰን ወደ ልጅነት እንመልሰዋለን። በ3 ዓመት ይጀምራል። እድሜው እየጨመረ ሲሄድ ደግሞ የ fruit size ኡ እየጨመረ የመምጣት ሁኔታዎች ይመጣል። እስከ 2 ኩንታል የምታገኝበት ይመጣል። ምርቱ በጣም በኃይለኛ አቮካዶ መስጠት የሚጀምረው 8 10 ዓመት እስከ 16 ዓመት ላይ ግራፉን ከፍ ያደርገዋል። ከዛ በኋላ ትንሽ የመቀነስ ሁኔታዎቹን እየታየ ይመጣልና በ20 ዓመት ደግሞ ቅድም የነገርኩትን ዲዛይን እንቀጥላለን ማለት ነው።
የማሻሻል ነገር
የማሻሻል ሁኔታዎቹ እንደ እድሜ ነው።
በጣም አመሰግናለሁ። በመጨረሻ የሚሉት ነገር ካለ፣ እንግዲህ ሰፊ ስራ የሚጠይቅ እንክብካቤ የባለሙያዎችንም የመንግስትንም ትኩረት እንዳገኘ አሁንም እየተደረገ እንዳለ፣ ቀጥሎም አርሶ አደሮቹን መንግስት የሚረዳበት መንገድ እየተመቻቸ እንደሆነ አንስተውልናል። ለአርሶ አደሩም ማስተላለፍ የሚፈልጉት ነገር ካለ፣ እንደ ሀገርም በመጨረሻ የሚሰጠው ጥቅም የጎላ ነውና ማለት የሚፈልጉት ነገር ካለ እድል ልስጥ።
ልማቱ እየሰፋ መጥቷል። ድጋፉም መንግስትም ጥሩ እያደረገ ነው ያለው። ይህ ምርት harvest አድርገን በ8 ሰዓትና እስከ 10 ሰዓት ላይ cold house ወይ ደግሞ የማቀዝቀዣ ቦታ መድረስ አለበት። ከወለጋ፣ ከጅማ፣ ከዚህ ከተለያዩ ቦታ harvest አድርጌ የ cold storage ኡን infrastructure ትልቅ ባጀት ነው የሚፈልገው። ስለዚህ አሁን የክልሉ መንግስታችን ባለፈው በሰጠን እድል ሶስት ቦታ እንደምሰራ ጠቁሞልናልና ይሄ ትልቅ እንትን ነው፣ ይሄ ያስፈልጋል። ምክንያቱም 8 ሰዓትና 10 ሰዓት ላይ እዛ ካላደረስ ኤክስፖርት የማድረግ ሁኔታ ስለማይኖር ማለት ነው። አንዱ ይሄ ነው። የገበያ ትስስር ላይ የመንግስት intervention ይፈልጋል፣ በጣም ይፈልጋል እና የማተሳሰር፣ ሌላው የብድር አገልግሎት የሚያገኝበት የማመቻቸት ስራ የጀመሩ እነሳን ማስቀጠል ነው። ሌላው ውሃ ነው። ውሃ የሚያገኝበት፣ ያለ ውሃ ይህንን ማልማት አትችልም። ጥሩ መሬት፣ ጥሩ ecology ያለበት ውሃ የሌለበት ቦታ ይገጥማል። እነዚህ underground water የሚያገኝበት ዲዛይን ተደርጎ ተጠንቶ በሰፊ commercialized ልክ አዳ ላይ እንደጀመር ነው እንደዚህ አይነት የተወሰኑ ቦታዎች ላይ በመንግስት ድጋፍ ተጠንቶ የሚቀጥልበትን system ቢደረግ ነው። አመሰግናለሁ።
እኔም በጣም አመሰግናለሁ። የእኛ መልእክት ነው። ተመልካቾቻችን፣ ዓለም ሸማችን ነው እየተከታተላችሁ ያላችሁት። በሞጆ ከተማ ሎሜ ወረዳ ውስጥ እንገኛለን። እንግዲህ ይሄ የአቮካዶ ልማት ከኦሮሚያ በተጨማሪ አማራ ክልል፣ ደቡብ፣ በሀገሪቱም እየተስፋፋ ነው። እንደ ሀገር ደረጃም የ export standard ኡን ጠብቆ እንዲላክ እየተደረገ ነው። የሚያበረታታ ስራ ነው። አርሶ አደሮቹ በጥሬው ለገበያ ከማቅረብ በዘለለ አቅም እየፈጠሩ ከመንግስት ጋር እየተሳሰሩ አቀነባብረው የሚልኩበትንም መንገድ እያመቻቹ ነው። ይሄም የሚያስደስት ሁኔታ ነው። አብራችሁን ቆዩ። እንግዲህ ውበትም ምግብም የሆነ ነገር ነው አቮካዶ።
በጣም በተለይ ጥላው ትልቅ ሆኖ ስታየው ደግሞ በደንብ የተለየ ውበት ይሰጣል።
ዋርካ ሲሆን ደግሞ ማረፊያ ነው።
ደስ የሚል ጅምር ነው።
በጣም።
ሀገራችን ወደ ውጭ ኤክስፖ ማድረግ ጀምራለች። እንግዲህ ቀደም ሲል ከእንግዳ ጋር ቆይታ እንዳደረግከውም በአራት ክልሎች ነው ይህ ነገር ሲተገበር የነበረው። ዛሬ የመጀመሪያ ቅምሻው ወይም የምስራቹ ነው እያለ እያለ ደግሞ በሀገራችን በስፋት ይሰራል ማለት ነው።
ልክ ነው። እንግዲህ ከ8 10 ዓመታት በፊት ነው በተደራጀ መልኩ አቮካዶ እንግዲህ ለሀገራችን አዲስ አይደለም፣ ግን በባህላዊ መንገድ ይመረታል።
ከጓሮ አያልፍም።
ከጓሮ አያልፍም። ለሀገር ውስጥ ፍላጎት የመብቃት እድሉ አናሳ ነበር። እንደዚህ በተደራጀ መልኩ በመንግስት አጀንዳ ተደርጎ ተይዞ በአራት ክልሎች ከለማ በኋላ ከሀገር ውጭ ላለ ገበያ መቅረብ ጀምሯል። ከሀገር ውጭ ደግሞ ሰፊ ገበያ ያለበት፣ በጣም ፍላጎት ያለበት አቮካዶ በተሻሻለ መልኩ ከፍተኛ ሀገራት ይልካሉ። ከጎረቤት ደቡብ አፍሪካ፣ ኬንያ፣ ከአፍሪካ ከፍተኛ ቁጥር ወደ ውጭ የሚልኩ ሀገራት ናቸው።
በቅርብ ጊዜ እኛ እንከተላለን።
በቃ ካለን አሁን ባለሙያዎችም ሲያወሩሽ እኛም ተዘዋውረን እንዳየ ነው ካለን ሀብት፣ ካለን የተፈጥሮ ሀብት ምቹ ሁኔታ አንጻር እጅግ በጣም ልንሄድ ጥለን ልንሄድ የሚችል ሀብት ያለን
ምቹ ሁኔታ፣ እጅግ በጣም ትልልቅ ምርት ነው። እንደዚህ እንደምናየው አይደለም። አሁን ይሄ almost ኤክስፖርት ተደርጎ እንደው ትንንሿ ፍሬ ብንይዘው ምንድን ነው ከእንትኑ ይድረሰን ከበረከቱ ይድረሰን ብለን ይዘነው ነው እንጂ በጣም ምርታማ የሆነ ነገር ነው።
ገና ነው። ከተላከ በኋላ ደርሶ ይድረሰን
እጅግ በጣም ይበል ያሰኛል። በተለይ እኔ የገረመኝ ነገር በዚህ እንትን ሰው የወትሮ ስራውን ትቶ ነው ተስፋ አድርጎ የዛሬ 3 ዓመት 4 ዓመት ከዛ በኋላ ውጤታማ ሆናለሁ ብሎ ባለሙያዎችን አምኖ ወደ ስራ ገብቶ ዛሬም እንደ ተስፋው ሆኖለታልና ባለሙያና አርሶ አደር ተናቦ መስራት ከተቻለ ምን ያክል ውጤታማ መሆን እንደሚቻል ማሳያ ነው ማለት ይቻላል። እጅግ በጣም ደስ ይላል።
ፍራፍሬ ላይ ፈታኙ ነገር አንዴ ዘርተሽ ልክ አሁን የተለመደ አይነት አኗኗር አለን። ዘርተን ወራቶችን ጠብቆ አምርቶ መብላት፣ ሚላክም ከሆነ መላክ። ፍራፍሬን ለየት የሚያደርገው አመት ትጠብቂያለሽ፣ ከዛ ግን የማያቋርጥ ምርቶች እንደ ወይን እየጎመራ የሚሄድ አይነት 20 ዓመት 30 ዓመት
ለ20 ዓመት ተኝቶ መብላት ባይተኛም መቼም
ፈረንጆች እንበላቸውና በአባባል ደረጃም አለ። አንድን ችግኝ ወይም ደግሞ አንድን አትክልት ለመትከል በጣም ቆንጆ ጊዜ መቼ ነው ሲልሽ አሁን ነው የሚልሽ።
እውነት ነው።
ከ30 ዓመት ከ20 ዓመት በኋላ የተሻለ ጊዜ ስለሚመጣ ማለት ነውና እንግዲህ ይበል የሚያሰኝ እንደ ልጅ ይጦራል።
እንደ ልጅ ይጦራል፣ እጅግ በጣም እናመሰግናለን። በተለይ አቶ ተገኝን ባለሙያውን እዚህ ድረስ አብረውን መጥተው አብረውን ሲዞሩ ስለነበረ እጅግ በጣም ነው የምናመሰግነው። ተመልካቾቻችን ስለነበረን ጊዜ ደስ ብሎናል። እናንተም ደስተኛ እንደነበራችሁ እምነታችን ነው።
አዎ፣ ከከተማው ግርግር ወጣ ብለን በአዲስ አበባ ዙሪያ ምን ይመስላል ንጹህ አየር ውስጥ እርፍ ብለን በአትክልት መሀል ለሀገርም ዋልታ ሊሆን የሚችል ከቡና ቀጥሎ ተስፋ ያለው የአትክልት ምርት አሳይተናችኋል። እንግዲህ እንደተደሰታችሁበት ተስፋ እናደርጋለን። ፍሬህይወትና ናትናኤል ከፊት ነበረን፣ ከኋላ ደግሞ ዳይሬክተራችን ዘላለም፣ ካሜራማናችን ኤርሚያስ ነበር።
ከፊት ነው ካሜራማናችን
ነበሩ። ከስቱዲዮ ሙሉ የዓለም ሸማች ባልደረቦች ይሄንን መሰናዶ አዘጋጅተን ወደ እናንተ እንድናደርስ ጥረት አድርገዋል። ሳምንት በሌላ መሰናዶ እንጠብቃችኋለን።
መልካም ሳምንት።
ቸር እንሰንብት።